አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሐቢብ መሐመድ።
ሼክ ሐቢብ መሐመድ።
አዎ፣ አመሳሰረቱ በሰፈሩ መስጊድ አልነበረም። መስጊድ የምንሄደው በኒ መስጊድ ላይ እዛ ነበር የምንሄደው። በሰፈሩ ምንም መስጊድ የሚባል አልነበረም። ስንሄድ እዛ በተጨማሪ መርካቶ መስጊድ እንሄድ ነበር። ረመዳን ሲሆን በጣም ተቸገርነ። በረመዳን ነበር አብዛኛው የምንሄደው። ሌላ ጊዜ በቤታችን ነበር። በኋላ አዘነ፣ በሰቡ አዘነ። እኔ በሰፈሩ ምን ይሻላል አልኩና አንዳንድ ሰዎች ተመካከርኩኝ። ስንመካከር አላህ በሩን ማጠነው እንደ መስጊዱ ምንም መላው ጠፋብኝ። ሲጠፋብኝ አንድ እንትና የሚባል ነበረ፣ የሱፍ ዳቦ ቤት የነበረው እናት ዳቦ ቤት፣ እሱ ጋር ሄድኩና ብዙም አንተዋወቅም። እዛ ሄድኩና አስቸገርኩት። ልጆቻችን ከዲን ውጭ የሆኑ የዲኑን ቋንቋ ምንም አያውቁም፣ ምን ይሻላል አልኩት። ስለው በል እኔ ምን ላድርግ፣ እሳን በሱ በቦታው ነበረች። በቦታው ስትኖር በብዙ ጭቅጭቅ አንድ ባለጋራ ነበረበት፣ ሙስሊም አይደለም። በጣም በጭቅጭቅ ነው የተቀመጠችው። እቺ መስጊድ እቺን ብትሰጠነስ አልኩት። ምን ወድ ባለ ምን ታደርግላችኋል? ትንሽ ኮሞቴኔ ሰባስቤ መላመላ ያለ ነበር። እሷ ምን ታደርጋለች ሲል አላህ ሰበብ ቢያደርጋትስ አልኩ። እንዳልኩትም በል ኮሞቴ ታለ ኮሞቴው አማክርና ና አለኝ። እሳ ቀላል ነው፣ ኮሞቴ አማክርና ና አለኝ። እኔ ኮሞቴዎቹን አንድ ኮሞቴዎች ነበሩ፣ እኔ ነው ያወጣኋቸው። አም እንደዚህ እንደዚህ ተብላል ስላቸው እሳንም ታገኘናት አንድ ሰው ለሰበብ ትሆናለች ለማግኘት አለን። ሄድኩና ትሁን ትሁን ብለዋል ኮሚቴው አልኩት። ስለው እሷንም ይሄው ኤገሌ ኤገሌ ብል ጠራና ቁልፉን ስጡት አለ። እችን ቁልፉን ከፈተና አገባኝ። አገባኝና እኔ ለቁርአን ብዬ አንድ ኑሪያ ልጅ የምትባል ልጅ አለች። እሳን ይዤ፣ የኔ ልጅ ናት። እሳን ይዤ ተነስቼ እንደውም ቅዳሜ ዕለት ነው። እሳን ይዤ ገባሁ። ገባንና ቁርአን ጀመርን። በቁርአን የተጀመረው እኔ ያቀረው ሰፈሩ ልጆቹ ሰሙ፣ የሙስሊሙ ልጆች ቁርአን ተጀመረ ሲባል መጥቶ መስጊዱን ድብልቅ አሉ። በቃ ቴትን እንቀመጥ ጠበባቸው። እቺ ኮንተሬር ጠበበቻቸው። በቃ ምን ይሻላል? ተነስቼ ቀበሌ ሄድኩኝ። ቀበሌ ሄድኩኝ። ቀበሌውም ራሱም ተነስቶ መጣ። ይህ ሰዎች ለመሬት ወጡ፣ ቴት መጡ ብሎ ቀበሌው መጣ። አይ በቃ እኔ ተቀበሌው ተለማመጥኩና ልጆቹ የጀመሩ እንዳሉ ጀመሩ። በኋላ መስጊዱ ምን አደረኩት? ተዝች ተኮንተሬኑ ሳጠራ ተጎና ጎና ሳጠራ እንትን አልኩ፣ አጠርኩ። ሳጠራ አጠርኩና በሳጠራው ትንሽ ሰፋ አለ። ከዛም በኋላ ውለን ስናድር ጁማ ብሎ ተጀመረ። ሰላትንም እኔ ነው የምናሰግደው። አንድ ያጎቴ ልጅ ሻወል የሚባሉ አሉ። እሳቸው በረመዳን ረመዳን ይመጣሉ። ዘመድ አላቸው፣ እኛ ዘመናቸው እኛ ነው፣ ይመጣሉ። እሳቸውንም ግቡ ብዬ እሳቸውም ጨመርኩ። እሳቸውም ጨምሬ በቃ ጁማ ተብሎ ተጀመረ። ጁማ ተብሎ ተጀመረ። በመሀሉ ይሄ ሰውዬ በተቻለ አቅሙ ይረዳል። በገንዘብ በኩል ዱዓ እናደርጋለሁ። ያሲን ቀራን። አንድ ቀን 40 አንድ ያሲን ቀራን። ሲጨንቀን ሊፈርስ አፍርሱ አለን። ይሄ በኋላ ወረዳውም ቀበሌውም ተስማምና አፍርሱ፣ ይሄ ሰዎች ቤት መጡ አለ። ለምን እንደዚህ ትሉ ናቸው ልጆቹ የእናንተ ልጆች አሉ፣ የኢትዮጵያ ልጆች አይደሉም ወይ ብለን አባበልና አባበልንና ምንም በምንም በምንም አባበልንና በኋላ አንድ ቀን ጁማ ነው። በጁማው ቀን ኹጥባዬን አሰናዳለሁ። በቤት ቤቱ ቅርብ ነው። እዛው ኹጥባዬን አሰናድቼ ለጁማ ሊሄድ ስል ቦታው ለሌላ ሰው ተሰጥታል ተብሎ አፍርሱ ተባለ። ለሌላ መንግስት ለሱ ሰጥታል ተባለ። ሲባል ሲሄድ ምንም ጭንቀት ነው። ይሄ ሱፍ የሚባለው በመስጊድ በገንዘብ በምንም የሚረዳው ገብቼ ነገርኩት። በሌሌታ መንግስት ጦር አረጋለሁ ወይ አለኝ። ሌላም ልጆቹ ብላማክራቸው በልተ መንግስት ጦር እናደርጋለን ወይ ተመንግስት ማን ይችላል አለን። በኋላ አንድ ልጅ መጣና መጣ። አዝኜ ተመለስኩኝ። እንትኑ ጭኖ መጥተዋል ሊያቆሙ ያ ሊያቆሙ እዛው ሊያቆሙ እንትን ጭኖ መጥተዋል። በመኪና ጭኖ መጥተው እዛው እንትን መጥተዋል። በኋላ በላ እንደዚህ ነው። በላንተን ታዩ ረብሻ ያደርጋሉ። አንተ ይሄ ልጁ እኛ ረብሻ አትውሰዱብን እንዴት ነው ብለን እንጮኻለን። አንተ እዚህ ቦታ አትገኝ አለኝ። አንተን ታገኙ ይመቻቸዋል፣ ነገሩ ይብላሽብናል አለኝ። በል ግድ የለም መስጊድ ገብቼ ቁጭ እላለሁ አልኩና ገባሁና መስጊድ ገባሁና እኔ የአላህ እላለሁ። እኔ እዛው ገብቼ ጮኻለሁ። ድሮ በመካ ላይ የመጣው እንትን ማን ነው የሚባል እሱ ይቀራለሁ። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من ይቀራለሁ። በቃ ይሄ እንትን መጣ፣ ፖሊስ ወታደር መጣ። ሰው ሳይበዛና ጥቅ ባለ ጊዜው አራት መስቀለኛ መንገድ ነው መንገዱ። መርካቶ የሚሄደው ወደ ታች የሚወርደው የት የሚሄደው ለጁማ የመጣው ቦታው እፍናል ሲለ መንግስት እንትን ወታደር ተኮሰ፣ ተኩስ ወደ ላይ ተኮሰ። ወደ ላይ ሲተኮስ እኛ የት እንበተናለን? አንበተንም አለና ሰው በቦታው ቆመ። አሁን በሉ ይሄ ይነሳላችኋል፣ ግቡ ስገዱ አለ። ጁማውን ስገዱ፣ ይሄ ይነሳል ተጭኖ የመጣ ኦርማታው። አይ ወደ እኔ ሮጦ መጡ ሰዎቹ። እንስገድ አሁን ይነሳል ተብላል ተባለ። ሲባል እሱ ሰው ይነሳልን አንሰግድም ሲል ለጊዜው እንትን መኪናው ጭኖ የመጣው መኪና ተበላሽተዋል ተባለ። እሱ ሳይነሳ በምንም አይነት አንሰግድ፣ ሰላትም አንሰግድም። ዛሬ ሰግደን ዛሬ ሳምንት፣ ዛሬ ሰግደን ዛሬ ሳምንት ማንሰግደው ምን አረግልናል አልኩት። በቃ ሄዱ በሉ መኪና ሌላ ሲመጣ ድረስ ይሄን ተሸከማችሁ እዛ ወስዳችሁ ጣሉት ተባለ።
አርማታውን ሰው ተሰብስቦ ተሸክሞ እዛ አሪቆ ጣለው። ጣሉና ወደ አሁን መቶ አንሰን እዛ ወስደነዋል። አይ ይሄ ተውነ ጥሩ ነው እንስገድ ሰላቱን ሰገድን። ሰገድንና ተጎኑ ለሴቶቹ አለ አቦጀዴ ተጋርዷል በመስጊዱ ውስጥ። ሴቶቹም ገቡ። በኋላ ገባን፣ ያሲን ጀመርነ። ጁማው ተሰገደ ቀድሞ ጁማው ሰገድነና አንድ ሴት ያለች ኢማሙ ያሲን አያውቁም ወይ ያሲን አትቀሩም ወይ ትላለች። አደሬ ይዛ ሴት። በኋላ እኛ ምንጊዜም ያሱሙ አንድ ስሙ የመስጊዱ ያሲን ነው ይባላል። ያሲን መስጊድ ይባላል አንድ ስሙ። አሁንም በቃ ገባን፣ ያሲን ቀራን። ከዛ በኋላ ሁሉም በየቤቱ ቢጠብቀው ጠበቀ፣ በየቤቱ ሄደ። እኔ ተነስቼ አንዋር መስጊድ ሄድኩኝ። አንዋር መስጊድ ሄጄ መካ ሄዶ የሞቱ እሱ ማን ነው ስማቸው? ኢማሙ እሳቸው ነገርካቸው። ሲነግራቸው እንደዚህ እንደዚሁ የትኩሱ ናዳ ሲወርድብን ዋል ነው እንደዚህ መስጊዱ ሊፈርስ ነው ሲላቸው አላሁ አክበር ብሎ መስጊዱ ሰው ተነሳ መቶ ሊጠብቅ። አይ እንደምንም ዛሬ ባላህ አቅም ችለነው ውለናል። አሁን ለሌላ ጊዜ በሰላት ጊዜ አትቅሩብን፣ ሁሉም ይምጣ ይርዳን አልኩና ተናገርኩና እኔ ተመልሼ መጣሁ። ከዛ በኋላ አንዋር መስጊድም በኒ መስጊድም ሊረዳን እኛን ሊረዳ መጣ። መጣና የረዳን የሰገድ ትሄድም የሰገደ ትሄድም ተነስተን መስጊዱ ስሙ ተዛ ወዲህ ወጣ። ስሙ ሄደ ሄደ ሄደ። ተውጬም ተሰማ ቴትም ተሰማ። አንድ በፉል አንድ መስጊድ ነበረ ሊፈርስ ነበረ፣ በተኩሱ ብርታት ነው የዳነው ብሎ በጋዜጣም ወጣ። ከዛ በኋላ ይኸው ሁሉም ተረዳዳ መጣ፣ የረዳን መጣ። ከዛ ወዲህ መስጊዱ ስሙ ተሰማ፣ ወጣ ወጣ፣ ስሙ ሄደ። ከዛ በኋላ ይሄው እስከ ዛሬ ይሄው አለ መስጊድ ነበረ። ይሄው መስጊዱም ተስፋፋ ሄደ። ይሄ ሰውዬ ረሕመት ሰውዬ ነው፣ በገንዘብ ይረዳናል። የሱፍ የሚባለው የዳቦ ቤቱ አሁንም ድረስ እንደው ኸይረው ይረዳል። በመስጊዱ እኛ ተሴቶች ገንዘብ ገበያ ነበረች። እዛ ሄደን ገንዘብ እንሰበስባለን፣ እናመጣለን። ምን ሲል ምን ሲል ምን ሲል ስንማመጥ፣ ቀበሌውም ስንልማመጥ፣ ወረዳው ምንም ስንልማመጥ በጣም በጣም ሲያስቸግሩኝ ትንሽ ገንዘቡን እንሰጣችኋል። የለመነው ገንዘብ ለምንን አምጥተን እንሰጣችኋል። በዱዓ የተያዘ መስጊድ ነው። ድዋውማ አንድ ቀን 41 ያሲን እንኳን በአንድ ቀን ማታ በ2 ሰዓት ጀምረን ሲነጋ ድረስ ያሲን በዚያው ሲነጋ ድረስ ያሲኑን ሶስት ይቀራ የሚባለው 41 ነው የሚቀራው።